ሰላም ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። ለመላው እስልምና እምነት ተከታዮች በሙሉ እንኳን ለ1445ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። እንግዲህ በእስልምና እምነት ከሚከበሩ ትልልቅ በዓሎች መካከል አንደኛው የኢድ አል አድሃ አረፋ በዓል ነው። እንዲሁም ደግሞ በእስልምና እምነት መሰረት ከሆኑት አምስቱ ምሰሶዎች መካከል አንደኛው የሆነው ሀጅ የሚደረገው በዚሁ በአረፋ በዓል ነው። የአረፋ ቀን እንግዲህ በሂጅራ አቆጣጠር መሰረት የመጨረሻ ወር ማለትም ዙል ሂጃ በገባ በ9ኛው ቀን ላይ ይውላል ማለት ነው። ታዲያ የዛሬ Hashtag Time ፕሮግራማችን የኢድ አል አድሃ አረፋ በዓልን እዚህ ወንድም ካሊድ ፋውንዴሽን መተን እናከብራለን ማለት ነው። ስለ ወንድም ካሊድ ፋውንዴሽንም አመሰራረት የተለያዩ ነገሮችን ከመስራቹ ከወንድም ካሊድ ጋር አብረን እናሳልፋለን። ተከታተሉት።
ዳኒ እንዴት ነሽ?
እንዴት ነህ?
ሰላም ነሽ?
ሰላም ነህ?
እንኳን ደህና መጣሽ።
እንኳን አደረሰ።
እንኳን አብሮ አደረሰን።
እሺ፣ ኢድ ሙባረክ።
ኢድ ሙባረክ ይባላል። شكرا, thank you። አሁን አዲሱ ፋውንዴሽናችን ያው ካሳንቺስ ስድስተኛ ፖሊስ ጣቢያ ነው የሚገኘው።
እሺ፣
እንደምታየው አሁን በደንብ ከ parking ጀምሮ አሁን ይሄ ቀጣይ መናፈሻ በደንብ አደባባዩን ጨምሮ በደንብ የሚለማ ነው። የስፖርት መስሪያቸው በደንብ ጂማቸው በደንብ ይሰራል። ይሄ whole አሁን ፕላኑ ላይ እንደምናየው ፕሮጀክቱ በደንብ እየሰፋ ይመጣል።
okay።
ከዛ በተረፈ ይሄም እንደዚህ የአትክልት ስፍራ ኖሮት ከመግቢያው ጀምሮ ይሄ ሳቢ እንዲሆንም ጭምር አድረግ። አንዳንድ ጊዜ እርዳታ ድርጅት ሲባል ሰው expectation ኑ በቃ ዝም ብለን በድንኳን ያን ጊዜ የሚያሳለፍ ነው ያንን ነው።
አዎ፣ okay።
ይሄ እንግዲህ ወደ 40 ዓመት ድረስ በሆቴል የነበረ ነው፣ ሆቴል የነበረ ነው እና በጣም ሆቴል ነበረ።
ሆቴል ነበረ ይሄ መጀመሪያ?
ግን ምንም ይሄ አዲስ እኛ ገንብተን ነው።
Okay okay okay።
ጦሳ ተራራ የሚባል ሆቴል ነበር። አንድ እነ ሳያት የሰሩበት ፊልም ላይ ካየሽው ከባባ ጋር ነፍሱን ይማርና ለሱ የሆነ አንድ ስላንቺ የሚለው ፊልም ላይ ባለ አበባው ቤት ምናምን ብሏቸው የሚመጣው ይሄ ነበረ።
Okay
ታሪካዊ ቤት ነው። So ያንን ሙሉን እንትን አድርገን ነው እንግዲህ አሁን almost ወደ አምስተኛ ወራችን ወደ ስድስተኛ ወራችን መጥቷል።
okay። ስንት ጊዜ የሆነው ማለት ነው ይሄ?
ይሄ እያደረግን ያው በፊት መኖሪያ ቤቴ ቤት ነው ሲጀምር የነበረው።
Okay
ከዛ move አድርገን ያው አከራዮቻችንን አስለቅቀውን ከዛ በኋላ መተን እንግዲህ አንዱ ትልቁ አረፋ እንደመሆኑ አንድ የአረፋ ትልቅ ስጦታችን ነው። አምና አረፋ እንግዲህ ሀጅ በሄድኩበት ሰዓት ላይ እንግዲህ በዛ ጸሎት እንግዲህ ካገኘሁት በኋላ ይሄ እንግዲህ የኪራይ ቤቶች ቤት ነው፣ ግን ቁልፍ ገዝቼ ነው።
okay።
So ቁልፍ ገዝተን ነው በህጋዊ መንገድ ያንን አድርገን ነው። እንግዲህ ወደዚህ ስንገባ የድርጅቱ ቢሮ ይጀምራል። እንግዲህ almost አሁን ወደ 26 ሰራተኞች አሉ። ያው ወደ
ደህና ዋላችሁ? ሰላም፣ እንዴት ነሽ?
እሷ
ሰላም ነሽ? ኢድ ሙባረክ።
ሪሃና ትባላለች፣ የእህቴ ልጅ ናት። ያው እዚህ ደግሞ እናቷን ተክታ ደግሞ እዚህ እየሰራች ነው ያለችው።
ደስ ይላል።
በተረፈ ደግሞ እዚህ almost እንደምታያቸው ፋይናንስ ትልቁ ከእርዳታ ድርጅት ውስጥ
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ?
ትልቁን ቦታ የሚይዘው ያው ፋይናንስ ነው። በደንብ የፋይናንስ ስርዓቱ በደንብ እንዲያደርግ almost ወደ ስድስት የሚሆን team አለው።
Okay።
ከ accountant ጀምሮ finance head አለው። So ይሄንን እኛንም ጭምር control የሚያደርግ ነው። ከዛ በተረፈ ደግሞ ወደዚህ ስንገባ ደግሞ ያው
ደህና ዋላችሁ? ሰላም፣ እንዴት ናችሁ?
ኢድ ሙባረክ።
ሰላም፣ ኢድ ሙባረክ።
እሷም ደግሞ ታናሽ እህቴ ናት።
እሺ፣
ያው እንግዲህ ያኔ ሰባት እህቶች ነበር በመኪና አደጋ አብረው ሲሄዱ የነበረ። እንደ አጋጣሚ እሷ ደግሞ መርካቶ የአንገት ሐብል ረስታ ታሪኩ ላይ ከሰማሽው ከተረፈችው መሀል ናት። እሷም እንደዛው። ከዛ በተረፈ ደግሞ እዚህ ያው የናኒ ትባላለች።
እንዴት ነሽ? ሰላም ነሽ? እንዴት ነሽ? ሰላም ነሽ? እንዴት ነሽ? ደህና ነሽ? አለን እግዚአብሔር ይመስገን።
እሷ ደግሞ ሙሉ ለሙሉ የተረጂዎችን control የምታደርግ ናት። የፕሮጀክት ክፍል ኃላፊ ናት።
Okay።
እዚህ የምታያት ደግሞ ቤተልሔም ትባላለች።
ሰላም።
የድርጅቱ ዋና አስተዳደር ናት። ያው እዚህ ላይ administration ላይ እሷ ናት የምትሰራልን።
Okay።
ከዛ በተረፈ ደግሞ እዚህ ወንድሜ ሌሎች ደግሞ volunteer ላይ አብረውን የሚያግዙ የሚሰሩ team ም ጨምራለን።
ሰላም፣ እንዴት ናችሁ?
የሚዲያ team በደንብ አሁን በዚህ አይነት መንገድ አድርጎ ወደ 26 ሰራተኞች አሉት ተቋም ውስጥ።
Okay
እንግዲህ ወደዛ ስንሄድ ልክ ከዚህ በኋላ ያው ይሄ reception area ነው፣ እንግዶች የምንቀበልበትም ነው። ይሄ እንግዲህ የ shelter ኡ መኖሪያ ከዚህ መኖሪያቸው ይጀምራል። ልክ እንደ ቤታቸው እንዲያስቡ ነው።
okay።
እዚህ በረንዳ ላይ በቃ መጽሐፍ ማንበብ ቢፈልጉ ምን ቢያደርጉ እዚህ the whole ማታ ላይ አብዛኛዎቹ ቅድም አሁን ማነው አሁን ኋላ ላይ እንደምናያቸው site ላይ እዛ እየሰሩ ነው ያሉትና እዛ እዚህ ነው የሚኖሩት።
Okay፣ እዚህ ነው የሚኖሩት።
በቃ ሙሉ ለሙሉ ካለቀ በኋላ ያው እዚህ በተረፈ እንደዚህ ጽዳታቸው ምናምናቸው እርስ በርሳቸው ነው ራሳቸውን control የሚያደርጉ።
Okay። Okay።
ናኒ እንግዲህ በየቀኑ እየመጣች ጠዋት ላይ test ታደርጋለች።
ሰላም፣ ደህና ዋላችሁ?
እንግዲህ ዛሬ ደግሞ እዚህ
አለ።
እረፍት ላይ ያሉት ናቸው አብዛኛዎቹ። ከዛ በተረፈ ደግሞ የተለያየ ስራ ላይ ይሰራሉ። እንደ shelter ሳይሆን እንደ ዩኒቨርሲቲ፣ አሁን ዩኒቨርሲቲ ውስጥ ስትገቢ dormitory አይነት ነገር ብለን እንደምንኖረው በቃ በእያንዳንዳቸው በ4 በ5 ወራት ውስጥ ቆይታ አድርገው እንዲሄዱ ነው የምናደርገው። ግን እንደዚህም ሆኖ ያው እንደምታየው ብዙ ችግሮች አሉ። ለምሳሌ አንሶላ የለም እንደምታየው። ዝም ብለን አሁን ይሄ decor ጨርቅ ነው ላዩ ላይ የምንጠቀምበት የሚያደረግ ነው። ከተለያየ decor ድርጅቶች በቃ የተራረፉ አንዳንድ ስራ ይሰጡልናል። I think አንድ ማርዳ ዲኮር እና ሳሚ ዲኮር እዛ ሄደው ልጆቹ ይሰራሉ ስራ። ልክ እዚህ ወዲያው training አድርገን ከምንሰጣቸው ነው። ብርድ ልብስ አንዳንድ ቦታ የለም። በፊት የነበረን አሮጌ ፍራሽ ነው በፊቱ ከነበርንበት move ያደረግነው።
Okay።
ይሄ እንግዲህ አሁን almost እንደዚህ በሶስት ተደራራቢ አልጋ፣ አሁን ሌላ ተጨማሪ አልጋዎች አድርገን አሁን እዚህ ለምሳሌ ወደ 20 አልጋ እናደርጋለን። 10 10 አድርገን 20 አልጋ ስናደርግ 20 በ3 ወደ 60 ሰው አካባቢ እንደዚህ ይዝልናል።
እንደዚህ አይነት ክፍሎች ስንት አሉ ማለት ነው?
አሁን እንደዚህ አይነት ክፍል ሆኖ ምናልባት ከ10 በላይ ክፍሎች አሉ። በየቦታው ላይ ደግሞ የሴቶቹን ክፍል እናያለን።
Okay።
ከዛ በተረፈ ደግሞ በቃ መጽሐፍ ማንበብ ይፈልጉ ቁርአንም መጽሐፍ ቅዱስም እዚሁ የሚፈልጉት እዚሁ አለ። ይሄ የምታየው ፋርማሲ ነው። እዚሁ የሚታከሙበት ምን የሚሉበት ነው።
Okay። ኦ፣ የጤና እንትንም አለ፣ ባለሙያዎች አሉ።
ሙሉ ለሙሉ ጤና ባለሙያዎች አሉ። Voluntarily መጥተው ማከም ማድረግ የሚፈልጉ ሰዎች በዚህ አለ። ይሄ ሌላ የሚያመርቷቸው ምርቶች አሉ። ጫማ ሴቶቹ እንደዚህ አራሶቹ የሚያደርጉ አለ። እዚህ ጋር እንደምታየው ደግሞ ፀጉር ቤታቸው ፀጉራቸውን እዚህ ይቆረጣሉ ያደርጋሉ።
Okay፣ nice።
እንደገና ደግሞ እንደ training ም ራሱ ይሰጣል። ከዛ ወንድ ወንዶቹን ይቆርጣሉ። አሁን እስከምናሟላን የወንዶች የሴቶችም እዚሁ አድርገን ማጠቢያ እዚሁ አለ። ስለዚህ በደንብ ይሄ በቂ ነገር አላቸው። ይሄም እንደዚሁ በተለያየ ተደራራቢ አልጋ almost
ደህና ዋላችሁ? ሰላም፣ እንዴት ናችሁ?
so እዚህም እንደዚሁ ያው አሁን አብዛኛዎቹ ደግሞ በተለያየ ቦታ ላይ ስራ ላይ ያለው construction አለ፣ ፖሽ laundry ይሰራሉ።
ኧረ okay።
Yeah, thank you። በዚሁ አጋጣሚ መሐመድም almost ለ20 ልጆች የስራ እድል ሰጥተውልን እዛ ልብስ ማጠብ፣ መተኮስ ምናምን ያደርጋል።
Oh, nice።
ፋብሪካዎች ላይ ያሉ ዛሬ even በበዓል በውሃ ሰዓት የሚሰሩበትን ቦታ ሄደው ይውላሉ። ማለት እንደዚህ ቁጭ የሚል የለም። Like አሁን ሌላ አንዳንድ አረጋውያን የሚሰራ ድርጅት አለ፣ ህፃናት ላይ የሚሰራ አለ። ብዙ ጊዜ ያው ቤት ነው የምታገኛቸው።
Okay።
እነዚህ ግን almost አሁን እንደ ፕሮጀክት 600 ሰዎች ነው በወር በይሄ በአንድ term መያዝ የምንፈልገው። ልክ እንዳደርገን በአመት እስከ 2000 ልጆችን አሰልጥኖ ምን አድርገው
በአንድ term ማለት 5 ወር 6 ወር ማለት ነው።
yeah፣ በቃ እንደዛ አድርገን ነው የምናደርገው። እንደዚህ የተለያየ ክፍል ላይ አድርገን የምናቆያቸው። So እዚህ ደግሞ ያው እንጀራ የሚጋገርበት ነው።
ሰላም mother፣ እንዴት ነው? ሰላም ነው? እንዴት ነው? እግዚአብሔር።
እሳቸውን ጨምሮ ሌሎችም ይጋገራሉ። እንግዲህ አሁን ባለን ሂደት ወደ 300 አለ። በቀን እንግዲህ ወደ 300 300 እየተባለ በቀን 1000 ምግብ feed እናደርጋለን።
Okay።
So እዚህ ስንገባ ደግሞ ይሄ የሴቶች ማረፊያ ክፍል ነው።
ይሄ ሙሉ ማለት ነው። ይሄ ግቢው የሴቶች ነው።
ሙሉ በቃ ለብቻ ሴቶችና ህፃናት ክፍል ነው።
Okay።
እንግዲህ የየራሳቸው ክፍል አለ ለብቻ። እዚህ ጥበቃ አላቸው። ከዛ ማንም አይገባም። ልብሳቸው ማጠብ ይፈልጉ፣ እቃ ማጠብ ይፈልጉ፣ እዚህ የራሳቸው ሽንት ቤት ሻወር እዚሁ አላቸው።
Okay።
በደንብ ይሄ እዚያን አድርገናል። እዚህ ደግሞ እንግዲህ ያው በአጋጣሚ ተማሪዎች ያሉበት ክፍል ነው። So
ደህና ናችሁ? ሰላም፣ እንዴት ናችሁ?
ያው ለመጀመሪያ እድሜያቸው ከ12 ዓመት ማነው ከ18 ዓመት በታች ያሉ ልጆች እሱ ናቸው። እና እሱ እንግዲህ ዛሬ የለም እንዴ ትምህርት
ሰላም፣ እንዴት ነህ? ደህና ነህ?
ጨርሽ ጨርሽ ፈተና ትናንት ነው።
ፈተና?
Okay።
እዚህ term የለውም።
የእነሱ term የለውም ማለት ነው።
በቃ እንደ አድል እስከሚጨርሱ ድረስ ነው።
Okay። ትምህርታቸውን እስከሚጨርሱ ድረስ። Okay።
በቃ scholarship ምንም አፈላልገን እንትን እናደርጋለን።
Okay።
እዚህ እንደምታየው በአራት ተደራራቢ አልጋ 12 ሆነው ነው የሚኖሩት።
Okay።
So the same ይሄ ዩኒቨርሲቲ ውስጥ እንደምታየው dormitory ነው።
አዎ።
እንግዲህ ደግሞ ይሄ ሴቶች
ሰላም፣ እንዴት ናችሁ? ደህና ናችሁ?
እንግዲህ እሷ ያው ልጆቿ ሁለት ልጆች አሏት። Normally የአጥንት ቲቢ ታማሚ ነበረች። ከዛው በዛ ምክንያት ስራዋን ትታም ብላ በዛ ምክንያት ነው I think ወደ ጎዳና ላይ already ንብረቷ ምናምን ሆኖ ከግን አሁን already ተሽሏት ልጆቿን እያስተማረች ነው።
Okay።
እሷን ደግሞ ያው ጠይቂያት።
አዎ። ሰላም፣ እንዴት ነሽ? ማን ልበል ስምሽን?
መኪያ እባላለሁ።
እሺ፣ የት ነበርሽ ከዚህ በፊት?
ከዚህ በፊት ጎዳና ላይ ብሔራዊ ቲያትር ነበር።
11 አመት ቆይቻለሁ እና ከመጣሁም እዚህ ያው ብዙ ለውጥ አግኝቻለሁ። ስልጠና ሰልጥኛለሁ ለልጆቼ።
ምን አይነት ስልጠና ሰለጠንሽ?
ስለ ስራ፣ ስለ ልቦና።
Okay። ስንት ጊዜ ሆነሽ እዚህ ከመጣሽ?
6 ሊይዝ ነው።
6 ወርሽ።
አዎ።
አሁን ከበዓል በኋላ ከሚሸኙት ናት። አሁን ቤት ተከራይታለች፣ ስራ አግኝታለች።
ኧረ okay። ኧረ
ስለዚህ በደንብ
እሺ። ስራ ምን አገኘሽ? ስራ?
ስራ እየሰራሁ ነው።
Okay።
ሻይ ቡናም ልጀምር ነው፣ ቺፕስም የራሴን ልጀምር ብዬ ነው እንጂ ተቀጥሬ ነበር።
አሃ፣
የራሴን ልስራ ብዬ ነው።
በጣም አሪፍ።
በእኛው ድርጅት በኩል አድርገን እንደዚህ ሰዎች ጋር ስራ አስገብተናት ነበር። More የተሻለ ግን ራሷን ስለምትችል የቺፕስ ማሽን ምናምን ከድርጅቱ አድርገንላት ራሷን ደግሞ ተከራይታ የምትወጣበትን መንገድ ነው ያደረግናት።
Okay። ሰላም፣ እንዴት ናችሁ? Hi፣ እንዴት ናችሁ?
እንግዲህ የተወሰኑ ሙስሊሞች አሉ በዓላቸው የሆነ።
እሺ፣ ኢድ ሙባረክ።
እንግዲህ እሷ አንድ ያው Posh Laundry ነው የምትሰራ።
ኧረ Posh Laundry ነው። የትኛው branch? ቦሌ branch።
ያው ሌሎችም ጓደኞቿ አብረው እንደዚህ ይሰራሉ።
Okay።
So ግላመር ደግሞ አንድ የስራ እድል ከሰጣት ከቀደም ሲል በፊት እንግዲህ ጥፍር ሙያ ትንሽ የተወሰነም ነበራት። እንግዲህ ሁለቱ ልጆቿ የእሷ ናት።
Okay።
ቤት ኮንዶሚኒየም ምናልባት ጠይቂያት ታሪኳን።
እሺ፣ እንዴት ነሽ? ሰላም ነሽ? የት ነበርሽ ከዚህ በፊት?
ጀሞ አካባቢ።
ጀሞ አካባቢ ምን እያደረግሽ?
የራሴ መኖሪያ ኮንዶሚኒየም ነበር።
እሺ፣
መኪና አላቸው። ያው አብሮኝ በነበረ ሰው ምክንያት ያለኝን ነገር አጥቼ አሁን
ስንት ጊዜ ሆነሽ እዚህ ከመጣሽ?
ወር 9 ወር።
እንዴት ነው አሁን ያለሽበት ሁኔታ?
አሁን ደህና አሪፍ።
ደህና ነሽ?
አሁን ስራ ምናምን ጀምራለሁ።
ከተለያየ ሀገር አካባቢ የሚመጡት፣ እሷ ካምቦ ነው አይደል? አምቦ፣ ከአማራ ክልል ደሴ፣ በቃ ከተለያየ ቦታ ከትግራይ አለ፣ ከተለያየ ቦታ አለና so እንደ whole family ሆነው ነው እየኖሩ ያሉት። ሌላ በተረፈ ይሄ ልጆች birthday ሌላው ሰው መጥቶ birthday ማክበር ሲፈልግ ceremony የሚደረግበት ነው። እዚህ ሌላ ደግሞ ወደ 5000 ሊትር ውሃ አለ፣ tanker አለ ውሃ። አሁን በፓምፕ ሆኖ ሙሉ ለሙሉ እዚህ የሚታጠቡበት ምን የሚደረግ። እንግዲህ ያው ይሄ የምታየው ደግሞ ያው እንግዳ ሲመጣ እንደናንተ visit ሊያደርገ የሚመጡ ሰዎችን ሌሎች የምናስተናግድበት lobby ነው።
Okay።
One of the እንትን የዚህ ቦታ concept ኡ በደንብ ያው ሲያልቅና በደንብ አቅም አንሶ እንደምታያቸው መብራት ምኖቹ ሌሎች ነገሮችን ከስር ከስር ነው እየሰራን ያለ ነው።
አዎ።
ግን ልክ አሁን ሄደሽ ሸራተን፣ ሂልተን ሌላ ቦታ ሄደሽ lobby ላይ እንደምትውዩ ለምሳሌ ዛሬ ካሊድ ጋር ሄደን እንዋል ብለሽ እዚህ ጋር ልክ እንደዚህ በየቦታው ላይ አራት አምስት setup ኦች ይኖራሉ።
አዎ። Okay።
One of the እንትን በቃ ልጆችንም visit ለማድረግ መተሽ እንድትሳቀቂ አይደለም። በቃ ይሄ በደንብ comfort zone ላይ መተሽ ይሄ አሜሪካን አውሮፓ ብትሄጂ shelter በቃ ራሱ አንድ እንደ መዝናኛ ቦታ ነው።
አዎ።
ስለዚህ በእንደዚህ አይነት ነገር ነው በደንብ ይሄንን አድርገናል። በአጋጣሚ ይሄ አሁን ማስተር አብነት ነው ይሄንን ሴራሚክ የገዛልን።
ኦ።
ብዙ ያው እንደዚህ እርዳታ ላይ የሚሰሩ ልጆች በ social media campaign በማድረግ ነው ይሄን የሰራ ነው። ዋናው መነሻ አሜሪካን ሀገር በነበረኝ የ fundraising ፕሮግራም እነ መምህር ዘበነ፣ እነ ታማኝ፣ ሌሎችም ብዙ በርካታ ወደ 1000 ኢትዮጵያውያን የተሳተፉበት አድርገን ነው ያደረግነው። Training መስጫ ነው።
አዎ።
ፕሮግራሞች የምናካሄድበት ነው።
Okay።
የተለያየ ስብሰባዎች የምናደርግበት ነው። እዚህ
በጣም ነው የሚያምረው።
ደግሞ ቤተሰቦቼ ናቸው።
እሺ፣ ሰላም።
ወአለይኩም ሰላም፣ ኢድ ሙባረክ። እንዴት ናችሁ? ሰላም ናቸው።
ሰላም፣ እንዴት ነው? እግዚአብሔር ይመስገን ሰላም ነው
እንዴት ነህ?
እነሱ የድሮ ጎረቤቶቼ ናቸው።
አለን። ሰላም፣ እንዴት ነው?
ስለዚህ ያው ኢድ ሊጠይቁን ነው የመጡት።
ኢድ ሙባረክ።
ስለዚህ ሌላው እንግዲህ ያው እቺ ቢሮዬም ናት። እንግዲህ ያኛው ሙሉ ለሙሉ ቤት ደግሞ ስንለቅ ready ሳልሆን ነው የለቀኩት እና እንግዲህ በጣም እቃዬም ልብሴም ብዙ ነገር ብዙ ስለነበረ ምንም ready ስላልነበርን እንደምታየው ውጭ ላይ lobby ያለው እነዚህም ሶፋዎቻችንም ለድርጅቱ donate አድርገን
አዎ። Okay።
በተረፈ በቃ ልብሴን በሶስት አራት ሻንጣ እንደዚህ ነው ይዤ የወጣሁት።
እዚሁ። Okay።
እንግዲህ ፕሮጀክቱም እስኪያልቅ ድረስ ይሄ በማዘን በምናምን way አይደለም። ስለዚህ አንዳንድ ጊዜ እንደ challenge ም ነው። እዚሁ ነው like ሶፋ ላይ ማድረው፣ እዚሁ ነው ማድረው።
ኧረ okay።
በቃ እንደ office ም ነው። ምክንያቱም ይመሻልም ያድራልም።
አዎ።
Already ም የነበረኝን ያህል ቦታ አሁን ላይ ሆኜ ቤት ማድረግም አልችልም። ስለዚህ ያለሁበት situation፣ ስለዚህ በዛ አይነት መንገድ አድርገን ይሄን አድርገነዋል። በተረፈ ደግሞ ወደዚህ ስንገባ ያው የድርጅቱ board meeting የምናደርግበት የተለያየ ስልጠናዎች ምኖች የሚደረጉበት ነው። እዚህ ውስጥ እንግዲህ ይሄ በፊት ከነበረኝ ቤቴ ውስጥ የነበረኝ dining table ነው። ወደዚህም donate አድርጌ እነዚህ ቤቶች ውስጥ የነበሩትንም ሁሉ ወደዚህ አድርገናል። ሌላ በቃ ቲቪ ያው እንደዚህ presentation ኦች ሲኖሩን እዚሁ ይሄ እንደዚህ እንደ አይነት ነገሮችን የምናደርግበት ነው። በቃ ይሄኛው ማንኛውም ሰው ስብሰባ መጥቶ ሌሎችም ድርጅቶች፣ ተቋማት፣ መሰል ተቋማት እንኳን training እና ስልጠና ስብሰባ ማድረግ ቢፈልጉ free እኛ ራሳችን እናደርግላቸዋለን።
Okay።
እዚሁ በደንብ ሻይ ቡና facilitate ተደርጎ bathroom አለ እዚሁ አድርጎ፣ ሌላ ደግሞ ልክ አሁን በቀደም የጥፍር ስልጠና ተሰጣቸው የተባለው አሁን ከዚሁ ጀምረን training ጀምረናል እና በደንብ እዚሁ ያው ኢንተርኔት እንትኑ ስላለ እዚሁ እንትን ያደርጋል፣ ስልጠና ይወስዱበታል። እንግዲህ ምሳ እስኪደርስ ድረስ ዋናው foundation ኣችን የሚመስልሽ አሁን ይሄ ብቻ አይደል ልጆች ምናምን፣ ግን ከዛ ያለፈ ደግሞ ምንድን ነው የችግረኛ አረጋውያን ቤቶችን እንሰራለን።
አዎ፣ ሌላም አለ?
ድርቅና ላይ የተፈናቀሉ በተለያየ ጊዜ የተለያየ ክልሎች ሄደን እንረዳለን እና ሰፊ ስራ ነው።
Okay።
So አሁን አንድ site በተለይ ከዚህ ፕሮጀክት ጋር ተያያዥ የሆነ የ12 አባወራ ቤቶችን እንግዲህ ወደ 20 ቤቶችን እየሰራን ያለ ነው። ያንን ጎብኝተን እንመጣለን። ሌላም ደግሞ እንደዚሁ 22 አካባቢ ደግሞ አንድም እንደዚሁ ያለቀ ቤት ፕሮጀክት አለን። አሁን ለዚህ ለበዓል የምናስረክበው። በተረፈ ደግሞ ዋናው ትልቁ ግን በጣም እንግዲህ ያለፉት 2-3 ዓመታት ወደ 150 ቤቶችን ሰርተናል እና ዋናው ለልጆቹ income generate የምናደርግበት ነው። እሱም ደግሞ አይተን እንመጣለን።
እሺ፣ በጣም ጥሩ። እሺ፣
ለእኔ እንኳን ደህና መጣሽ በድጋሚ።
እንኳን ደህና ቆያችሁኝ።
አምጣት ለሷ። እንግዲህ ዛሬ መሐንዲስ ሆነሻል፣ ግንበኛም ትሆኛለሽ።
እሺ፣ ደስ ይለኛል።
ምሳ ደርሶ ክትፎ እስከምበላ ድረስ።
እሺ፣ so ይሄ የምን site ነው የመጣ ነው ማለት ነው?
ይሄ እንግዲህ ይኸውልሽ foundation ኣችን ከጎዳና ከሚያነሳቸው ልጆች ባሻገር ደግሞ የችግረኛ አረጋውያን ቤቶች እንሰራለን እና እዚህ ለ12 አባወራዎች ለ100 ቤተሰቦች እየሰራን ነው ያለውና ትንሽ ያው ዛሬ ታውቂያለሽ ቤት ታሪካዊ ቤት አንድ ቤት ትሰሪያለሽ እና almost ወደ 120 የሚሆኑ ቤተሰቦች ናቸው እዚህ ቤት ውስጥ ያሉት።
እሺ።
ለ40 ዓመት ያህል ድረስ የኖሩበት ቤት ነው። እንግዲህ በጣም በጣም በሚገርምሽ ሁኔታ ያው እዚህ ናቸው።
Okay።
ነይ እንደውም ሰላም በለናቸው እንለፍ።
እሺ እሺ እሺ።
ኑ mother እንዴት ናችሁ? እሷን ያውቃታል።
ማዘሪ እንዴት ኖት?
እንግዲህ ወደ ስንት ቤተሰቦች ናቸው እናንተ?
ሰላም ኖት? እንዴት ኖት?
ተቀብቻለሁ።
ምንም ችግር የለውም። ምንም ኧረ ችግር የለውም።
እንዴት ነሽ እናቴ?
እንዴት ኖት?
11 ቤተሰቦች ናቸው።
ሰላም ኖት? እግዚአብሔር ይመስገን አለን ደህና።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ደህና ነኝ።
እሺ ሰላም፣ እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን።
እንዴት ነሽ?
11 ቤተሰቦች ነው። ቤቱ እስኪያልቅ ድረስ እዚህ ውስጥ ነው እየኖሩ ያሉት ሙሉ ለሙሉ።
ኦ
እንግዲህ የእነዚህ ቤተሰቦች ነው በየቦታው ላይ የምታያቸው።
okay።
ቀደም ሲል እንግዲህ ወደ 150 ቤቶች እንደዚህ አስተባብረን ሰርተናል። አሁን ላይም እዚህ ቤት ውስጥም እንግዲህ ይኸውልሽ የሚገርምሽ 6-7 ቤተሰቦች ይኖራሉ።
Okay።
ታችም እንደዛው እንግዲህ በጉጉት እየጠበቁ ነው እነዚህ ቤተሰቦች ያው እና almost ይሄ ደግሞ አሜሪካን ሀገር ያለፈው ዓመት እዛ ነበርኩኝና fundraise አድርገን ነበር። እዛ ላይ አንድ ሙስሊም Aid የሚባል ድርጅት መነሻ 4 ሚሊዮን ብር አካባቢ ሰጠን።
Okay። Okay።
በቃ እንግዲህ እንደናንተ ያሉ ጓደኞቼ ምኖቼን እያስተባበርኩ ነው እንትን ያደረኩትና ና ብሩኬ እንግዲህ አካባቢው ላይ እንደምታየው በቃ በዛ የተመጣጠነ ቤት ነው የተሰራ ነው።
Okay።
እንደውም በአጋጣሚ ስንመጣ ዛሬ እያለቀ ነው።
ሰላም ደህና ናችሁ?
እቺ ታሪካዊ ቤት ናት። የመጨረሻው እንግዲህ almost መጀመሪያ የነበሩት 12 አባወራዎች ነው። አሁን ግን ቤቱን አሳድገን ነው ወደ G+2 አድርገን ነው ወደ 20 አባወራ ተጨማሪ አንድ ቤት ባለ አንድ መኝታ እዚህ አድርገን ለአንድ ቤተሰብ እንግዲህ ከተማ መስተዳደሩ በራሱ የሚሰጠው ይሆናል።
Okay።
ያው በጣም ብዙ በርካታ ቤት የሚፈልግ ይሆናል።
Okay።
ስለዚህ እዚህ የሚገቡ ደካማ እናት ወይ አባት እንግዲህ የዳናይት ቤተሰብ ይሆናሉ። ከዚህ በኋላ መተሽ የምትጠይቂያቸው ይሆናሉ።
እሺ በደስታ
ስለዚህ ታሪካዊ ብሎኬት ታስቀምጫለሽ እዚህ በዛ በኩል እለፊ።
እሺ፣ ደስ ይለኛል። ምንድን ነው እንዴት ነው የማደርገው ማለት ነው?
በቃ አስተካክል፣ በቃ አስተካክል።
እንደዚህ
እሺ፣ ከዛ አሁን እዛ በቃ ስለዚህ አሁን ብሎኬትሽን ታስቀምጫለሽ።
ልክ ነህ? Okay።
ቆይ አንድ አንድ እንካያስ ቆይ ነይ፣ አንዱኛውን አንዱን ያዥ።
የትኛውን ነው ማስቀመጥ? እሺ እሺ፣ ይኸው
ቆይ ተያዝ፣ አስቀምጪው መሬት ላይ እሱ። Okay፣ እቺ ትሆንና አሁን እንደዚህ አድርገሽ በደንብ ጫፉን በቄጥ በአፉ
በአፉ ማለት
ይሄ አፉ ነው። ወደዛ ገልብጪውና no ወደ ታች።
እንደዚህ
አሁንም ዞር፣ አሁንም አዞሪ።
my God እንደዚህ
አዎ በደንብ በቃ በደንብ አሁን perfectly አስተካክልላት። ቆይ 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 I like this። ስለዚህ በደንብ ማስቀጫት።
ይሄ እንደዚህ ጥግ መያዝ የለበትም።
ይገባል። ሲሚንቶ መግባት አለበታ።
ኦ እሺ እሺ፣
ስለዚህ እሱ ላይ በደንብ ሲሚንቶ አንዷን አስቀምጫት። አሁን በአንዱ ተምረሻል። ስለዚህ በደንብ መጀመሪያ ታች ጨርሽ፣ ታች አያያዝሽን ታች ጨርሽ፣ መሬት አስቀምጠሽ
እንደዚህ።
መሬት አስቀምጥ።
መሬት አስቀምጪና እንደዚህ በደንብ ያዣት። አሁን በደንብ ያዥና ከዛ ቀስ ብለሽ በብልሃት።
Okay እሺ፣
Nice nice perfect። አሁን እቺን እንደዚህ ቆይ ቆይ ራሷ ትምታ፣ መታ መታ አድርገሽ በዛ በኩል ይኸውልሽ፣ ከዚህኛው እኩል ለማድረግ።
በዛ በኩል። በቃ።
Nice። አሁን ሲሚንቶ አድርጊ።
በቃ
አምጣ፣ ቆይ አምጣላት ሲሚንቶ፣ ማንኪያውን እንትኑን አንጪ። ዳኒ አሪፍ ነው የሰራሽ።
ልምድ አለኝ ነው የምልህ።
Nice።
ከዛስ
እዚህ ጋር እዚህና እዛ ጫፍ ላይ።
እዛ ውስጥ ክተች፣ እዛ ውስጥ እንዲህ በቃ እየጠቀጠቅሽው።
በዚህ
አዎ nice። ከዛው ላይ
እዛ ጫፍ ላይ።
እንደዚህ ዛቅ አድርጊና ክተች እዛ ውስጥ። እስኪ ለመክተት ብትሞክሪ እንዴ? Thank you thank you።
እሺ፣ አመሰግናለሁ።
እንግዲህ ይሄ ግቢ ይኖራቸዋል በደንብ ቴራዞ አበባ ተተክሎበት፣ ይሄ ለቅሶ ቢኖር ሀዘን ቢኖር በቃ እንደ ራሳቸው ግቢም እንዲሆንም ጭምር ነው የሚሆነው።
Okay
በተረፈ ትንሽ ቅድም ከነበሩት ቤቶቹ ያው እንደምታዩ እየሰፋ ይመጣል። ትንሽም ቃዝ እንደ እንትንም ሆኖ በቂ ነው አይደል?
more በሰፋ ቁጥር ብዙ family ነው የምታደርጉበት።
አሁን ያው መጀመሪያ የነበሩት ናቸው እኮ።
Okay
እኛ ቤት አንሰጥም እኮ፣ እኛ ቤት መስጠት ምናምን ምናምን የለንም። Normally የከተማ መጀመሪያ ነዋሪ ነበሩ። 40 ዓመት ድረስ እዚሁ የኖሩ ናቸው ሰዎቹ።
okay okay።
40 ዓመት ኖረዋል። ሰው ለእነዚህ ቤተሰብ መልሰን ነው ራሳቸውን ያን
አሁን እንዳየናቸው አይነት ቤቶች ውስጥ የሚኖሩ የነበሩ ማለት ነው።
እነሱ እዚህ የነበሩ ናቸው።
Okay
አሁን ቤቱ እስከሚያልቅ ድረስ ምንም መቆያ ቦታ ስለሌላቸው ወደዛ ሄደው ነው።
okay
So ከዛ ወደዚህ አሁን ይመጣሉ።
እሺ
እንግዲህ መጀመሪያም የነበሩት ስለሆነ 40 ዓመት የልጅ ልጅ ያዩ አሉ።
okay
እነዚህ ሰዎችም ጭምር ነው የምናደርገው። ሌላው በጣም የሚያስደስተው ምንድን ነው መሰለሽ፣ እኛ ራሳችን ከጎዳና ያነሳናቸው ልጆች ናቸው እዚህ ሆነው የሚሰሩት ግንበኛው ምኖችም ሆኖ so በቀን ለምሳሌ 500 ብር እንደዚህ ግንበኞቹ የምታያቸው 1000 ብር ይከፈላቸዋል።
ኦ የሚሰሩት። Okay oh nice።
So 1000 ብር አለው ማለት 30,000 ብር በወር አለው።
በወር አለው በቀን ነው 1000 ብር የሚከፈላቸው።
ስለዚህ ለሳኝ ምናምን እንደሙያቸው ቀለም እዚሁ ማለት በሌሎች ቦታም ስንሰራ ተለማምደውበታል እና ያው ሶስት አራት ሙያ የሌላቸው ሰው የለም። በፊት ምናልባት አሁን የቪዲዮ ፎቶ ላይ እንደምናየው በጣም በቃ ቀጭን even ሰው ቢሞት እንኳን ሬሳ መውጫ የለውም የነበረ፣ በጣም ጠባብ ነበር።
ያን ያህል ነበር። Okay okay።
በጣም ጠባብ ነበረ። እርስ በርሱ እንትን የተደረገ ነበር። የኛ ምንድነው ወደ ላይ ስላሳደግ ነው ቤቱን በደንብ አብቃቅተነው ነው እንደዚህ ያደረግነው እና አሁን ሰፊ ግቢ ኖሯቸው ይሄንን ነው ያደረግነው። እዚህ እንግዲህ እንደምታየው ይሄኛው ክፍል ደግሞ በደንብ ሰፊ ነው እንደምታየው እና
በአጠቃላይ እንደዚህ አይነት ክፍሎች ስንት አሉ ማለት ነው?
21 አንድ በፊት 12 ቤት ነበር የነበረው።
21 እዚህ ማለት ነው። Okay
አሁን ስንት ጨመረን ማለት ነው? ዘጠኝ ቤት ማለት ዘጠኝ ቤት።
9 ቤት
So ዘጠኝ ተጨማሪ መንግስት ቤት ለሌላቸው ሰዎች በራሱ አሁን ለምሳሌ በዚህ በልማቱ በምን የፈረሱባቸው ሰዎች እነሱንም ጭምር እዚህ አሁን ቤት የሚያገኙበት ይሆናል።
የተፈናቀሉት ከቤታቸው። Okay።
እሱ አሁን በቅርብ ጊዜ ነው። የት አካባቢ ነበር?
ሰላም እንዴት ናችሁ?
ከየት አካባቢ ነው የተነሳው?
አዲስ አበባ
እኮ ገባኝ። አይ የነበርከው ጎዳና ላይ ስቴዲየም።
ስቴዲየም።
ስንት ዓመት ስቴዲየም ጠይቀው
በጣም 9 ዓመት።
9 ዓመት። እዚህ እስከመጣህ በኋላ ስንት ዓመት ሆነ?
No ገና ወራት አንድ በ2 ወር ምናምን።
አረ okay። እንዴት ነው ታዲያ ተመቸህ?
በጣም ደስ የሚል አይቼ የማላውቀው ነገር ነው ያጋጠመኝ። በጣም ደስ የሚል ነገር።
አሪፍ ቤተሰብ አገኘህ?
አዎ በጣም።
አሁን ሀብታም ሆኗል። በቀን 500 ብር ይከፈለዋል።
Okay
400 ብር I think 400 ብር 12,000 ብር ደሞዝተኛ ነው።
oh nice።
ስለዚህ አሁን ቤተሰብህን አግኝተሃል አይደል?
በጣም ከሚገርም።
በስንት ዓመት በኋላ ቤተሰቡን ሊጠይቅ ሄደ። ያው ገንዘብ ካገኘ
ኦ ተገናኛችሁ ከቤተሰቦች ጋር?
ያ አቃቂ።
የት ናቸው? አቃቂ። Okay አሁን ትጠይቃላችሁ
አንተ
አዎ እሱ እንትን በሚል በጣም ደስ የሚል ነገር ነው።
በደንብ?
ና
ጎበዝ፣ ደስ ይላል። ሰላም እንዴት ነህ? ስምህ ማን ልበል?
ወንድም
እሺ የት ነበርክ? ከየት ነበር?
ፍሎ አካባቢ።
ፍሎ አካባቢ። እዚህ እስከመጣ ስንት ጊዜ ሆነ?
ወደ ስድስት ያው ስድስተኛ ወሬ ነው።
6 ወር። እንዴት ነው? አሪፍ ነው? እንዴት አገኘኸው?
በጣም
በቀን ስንት ታገኛለህ?
400 ብር ነው።
400 ብር። ቤተሰቦች የት ነው ያሉት?
እንትን መታራ።
መተሐራ። ትጠይቃቸዋለህ በደንብ አጠራቅምና ገንዘብ ሄደህ ትጠይቃቸዋለህ።
አሁን በቃ ይሄ site ሲያልቅ ጨርሶ ቤተሰቡን ጠይቆ ከዛ በኋላ ከድርጅቱ ያው ይወጣል ይሄዳል።
እሺ Okay።
ና አንበሳ።
ማን ልበል ስምህን? መኮንን። የት ነበር ከዚህ በፊት?
ከዚህ በፊት ወደ ብሔራዊ።
ብሔራዊ። እዚህ እስከመጣ ስንት ጊዜ ሆነ?
አንድ 5 አሪፍ ቆይታ ነው የቆየሁት እስካሁን።
Okay።
እዚህም site እየሰራ ነው ከተጀመረ ጀምሮ።
ስንት ይከፈላል በቀን?
በቀን 400።
አሪፍ። ቤተሰቦች የት ናቸው?
ክፍለ ሀገር መተሃራ ነው።
ክፍለ ሀገር።
አዎ።
የት ሽሮ አልሄድክም እስካሁን?
ጠይቃቸዋለሁ። ሄደህ
አልሄድኩም፣ እሄዳለሁ።
አሁንማ ዘንጣል።
እሺ።
ዋናው ከዚህ ከቤቱ መስራት ባሻገር more ደስ የሚለው ይህ ነው።
አዎ ወይ በጣም በጣም
ሰው አሁን ምንድን ነው ብለው ግራ ይገባዋል። ማለት እዚህ ለምሳሌ አሁን ልጆቹን ያነሳል እንዴት ነው ምናምን። አሁን ብዙ እኛ ትኩረት ሰጥተን የምንሰራው ወጣቶች ላይ ነው። So ቤትም በቂ ቦታ ስለሌለን ይቆያሉ። Maximum የሚቆዩት 6 ወር ነው። በ6 ወር ውስጥ ይሄ አንዱም ራሱ ስራው ሲሰሩ ይሄ ምንድን ነው ስሙ rehab ያደርጋሉ። ልክ እንደ ጂም ይወጣሉ።
Mentally ም
So busy ናቸው፣ ያንን ያደርጋሉ።
አቡበከር ኡመር እባላለሁ።
አዎ በክር የት አካባቢ ነበር ከዚህ በፊት?
ብሔራዊ ቲያትር አካባቢ ጀርባ ነበር ተወልጄ ያደግኩትም እዛ ነው።
ኧረ ስንት ጊዜ ሆነ?
አዎ፣ ከዛ ቢያንስ አሁን ወደ 15 ዓመት ምናምን ቤታችን ፈርሶብን ከዛ ወደ 15 ዓመት አሁን ቤተሰቦቼ ወደ ጣፎ አካባቢ ነው ያሉት።
Okay።
አሁን እዛው ነበር፣ በረንዳው ላይ ነበር የምንኖረው። ከዛ ወንድም ካሊድ ጋር ምዝገባ አለ እንደዚሁ ያደራጃል ሲባል መጠን ተመዝግበን አሁን ስራ ላይ ነው የምንገኘው።
ስንት ጊዜ ሆነ?
አሁን እዚህ 4 ወር ነው።
እንዴት አገኘኸው?
ኧረ ተመችቶኛል።
አሪፍ ነው።
አሪፍ።
ስንት ይከፈላል?
አሁን 400 ብር ይከፈለኛል። ያው በወር ወደ 12,000 ብር ምናምን።
ደስ ይላል በጣም።
አዎ ደስ ይላል።
ቤተሰቦች ጋር እየሄድክ ነው?
ቤተሰቦቼ ጋር አንዳንዴ አልፎ አልፎ ይሄዳል።
ዛሬ ኢድ ነው። ያው ከሰዓት በኋላ ሲጨርስ በበዓልም ያው በዓል ቅዳሜ እሁድ ብለን አናቆምም።
አዎ።
ግን አሁን ዛሬ ልክ አሁን እኛ ከቤት እንደምንመለሰው ከሰዓት በኋላ አሁን ይመለሳሉ። አብዛኛው ክርስቲያኖቹ ደግሞ ያው ስራ ይሰራሉ። So እንደዚህ እየተደረገ ነው። ምክንያቱም ይሄ ራሱ site ለበዓል ማለቅ አለበት። አሁን ለአዲስ ዓመት ልጆቹ መግባት ስላለባቸው በዛ እየሰራ ነው። አሁን I think ምን ለመድከው
አሁን ልብስን እየሰራሁ ጠርዙን እየሰራሁ ነው።
በእውነት እንደ ታውቂያለሽ?
አዎ።
አሁን ጠርዝ ሲገባ ስንት ብር እንደሚሆን ደሞዝ ንገራት።
አዎ። አንድ አንድ ሺህ ብር ያ 30,000 ብር ነው።
ኧረ እባክህ ጠርዝ በጣም ስራ አለው ማለት ነው።
ይሄ ቅርጽ ማውጣት ማለት ነው።
አዎ ይሄኛው ማለት ነው።
So ስለዚህ ያኛው መጀመሪያ supporting ነበር፣ ከዛ የጉል እንትን ነበር የሚሆነው።
Okay፣ ቀጥ ብሎ እንትን ማድረግ።
ስለዚህ ሙያተኛ ሲሆን አንዱ ራሱ ከገንዘቡ በላይ ደግሞ ሙያ ይለምዳል። ስለዚህ ያው ባለሙያ ይሆናል ማለት ነው።
አዎ፣ በደንብ ተምሮ ከዚህ መውጣት ይችላል።
በዚህ
ከዛ በኋላ አያስቸግርም።
ያው በቃ አሁን መስራት ጀመረ። ልክ አንድ መጥቼ እኔ test አደርገዋለሁ።
አዎ።
ራሳቸው ወይ እዚህ ያሉት መሐንዲሶቹ check ያደርጋሉ። ትልቁ ከአንዱ ጋር እየሆነ እየለመደ ነው የሚሄደው። ስለዚህ ጎበዝ ሆኗል። እንዴት አየሽው ያኛው site ኡ?
እሺ፣ በጣም አሪፍ ነው። በጣም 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 ጽድት ያለ ነው።
እንደዚህ
ጽድት አድርጋችሁ ነው የሰራችሁት።
እንደዚህ ማለት እንደውስ ላይ አሁን የኔና አንቺ መተዋወቁ አለ።
አልጠበቅኩም።
ከዛ ውጪ እንዳለ ሆኖ ግን ዝም ብሎ ወንድም ካሊድ ፋውንዴሽን ሲባል እንዴት expect ታደርጊዋለሽ? በእውነት yeah በቃ በተረፈ እንደዚህ ዋይት ሀውስ መስሎም ደግሞ ይሄ የተሰራው
አልጠበቅኩም እንደዚህ በእውነት አልጠበቅኩም። ይሄንን ብቻ ነው በቃ እኔ expect የማደርገው ይሄንን ነው።
yeah።
ይሄንንም በዚህ level አልጠበቅኩትም። ከዚህ ውጪ የምትሰሩትን ስራ ግን የእውነት አላውቅም ነበር።
Thank you። ዋናው ወደ ህዝብ ጋርም ያልደረሰው ይሄንን ነው። በተረፈ እዚህ ሂልተን፣ ራዲሰን ብሉ እንደዚህ ከተማ መሀል ላይ ነው። በነገራችን ላይ ይህን የሚያክል ቦታ ስጋ ቤት እንኳን ብናረገው በቀን 10 በሬ አልቆ በሚሊዮን መሰራት የሚችልበት ቤት መሆን ይችላል።
አይ ነው።
ግን የሰዎችን ህይወት ከመቀየር አኳያ ነው። እንግዲህ በዓል እንደመሆኑ ደግሞ በደንብ እንደ ጉራጌነታችን ደግሞ ክትፎ እየበላን እዚሁ እንጫወታለን።
እሺ፣
لبيك لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك.
እስቲ አሁን ደግሞ ስለ አረፋ አከባበር ንገረኝ።
እንግዲህ ያው እንደ እስልምና ያው normally ሰው ሀጅ አድርጎ ሰደቃ ላይ ኡሉህያ የምንለው አለ፣ አርዶም ብሎ ያለው ለሌለው በማካፈል የሚደረግበት ሂደት ነው። ግን እኔ ያው ቤተሰቦች የሚያደግኩትም ጉራጌ አካባቢ እና ቤተሰቦችም ከጉራጌ አካባቢ ስለሆነ የኛ ትንሽ ለየት ይላል ይመስለኛል የአረፋ አከባበራችን። የኛ አረፋ እንግዲህ ምናልባት አንድ ወር ሙሉ ነው የሚከበረው አይደል? አንድ ወር ነው በዓሉ። ምናልባት ከቻይና ቀጥሎ በዓል ማክበር ቻይና New Year ኣቸው ታውቂያለሽ አንድ ወር ነው። አንድ ወር ሙሉ ይዘጋል። ምንም ነገር ቤተሰብ እኛም እዚህ ሙሉ ሲሰራ የነበረው ሰው ወደ ገጠር ሄዶ ቤተሰብ ነው። ከዛ የመጀመሪያው የሚጀምረው ያው ከሴቶች በዓል ነው። የሴቶች አረፋ የሚባል አለ። የሴቶች አረፋ እንግዲህ ጎመን፣ አይብ ምናምን ብቻ ነው የሚደረገው። በጣም ደስ ይላል የሴቶች አረፋ በነገራችን ላይ።
ስለዚህ ከሴቶች አረፋ ስንጀምር ያ የመጀመሪያው ቀን እንደዛ ያለች፣ ከዛ ሁለተኛው ቀን ያው እንትን ይሆናል። ከዛ የአረፋው ቀን ከሰላት በኋላ እንግዲህ ሰደቃ ይደረጋል። ሰደቃ ያው በሬ ይታረዳል ማለት ነው። በሬ ከታረደ በኋላ እንግዲህ በጉራጌ ጨፌ የሚባል አለ። ልክ ጨፌ ታውቂያለሽ?
አላውቅም። ምንድን ነው?
ስጋ በደንብ ተቆርጦ፣ ይሄ በቃ ትኩሱ ስጋ ተቆርጦ ቂቤ ልክ እንደዚህ ኩሪባት እንደሆነ በደንብ የሚሆኑ በሚጥሚጣ ተለውሶ፣ I think አሁን ስጋ ቤቶች አካባቢ ምናምን no፣ ስጋው ታርዶ ጥሬ ስጋ ነው።
እንደታረደ ነገር ነው።
ጥሬ ስጋ ግን ጥሬው ስጋ በእንትን ነው የምትበይው፣ በቂቤ ንጥር ቂቤ ሆኖ እየነከርሽ ነው የምትበይው በዛች።
Okay። ወንድም ካሊድ፣ እንግዲህ እዚህ ካሊድ ፋውንዴሽን ውስጥ እንዴት ነው በዓል የምታከብሩት?
በዓልኛ በጣም በተለየ ሁኔታ ነው። በተለይ ፋውንዴሽናችን ከተቋቋመ ጊዜ ጀምሮ ያው የመጀመሪያው በጣም በበዓል እንግዲህ ክቡር ጠቅላይ ሚኒስትራችን መጥተው ነበረ የጎበኙንና ለረመዳን ኢድ ነበረ እና በዛን ሰዓት ከዛ በኋላ በደንብ አድርገን እንግዲህ በዓልን የመጀመሪያው ሂደት ላይ ከሶሪያን ስደተኞች ወንድሞቻችን ጋር በጣም በቆንጆ ሁኔታ ቤታችን ውስጥ፣ ከዛ በኋላ ብሔራዊ ቤተ መንግስት
የበፊቱ ቤት ማለት ነው አይደለ?
ብሔራዊ ቤተ መንግስት ውስጥም ከክቡር ጠቅላይ ሚኒስትራችን ጋር የኢፍጣር ፕሮግራም እንደዚሁ በጋራ አብረን አድርገናል። ከዛ በተለያየ መንገድ ደግሞ እንደዚህ ፕሮግራም እናደርጋለን። አሁን ዘንድሮም ረመዳን ላይ በነበረው ክቡር ፕሬዚዳንታችን የክቡር የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴና የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዚዳንት መጥተው በጣም በቆንጆ ሁኔታ ረመዳንን እዚህ አድርገን ነበርና እዚህ ደግሞ ላሉ ሰዎች በደንብ ደረጃውን በጠበቀ መንገድ በምታይበት መንገድ ይሄ በጣም እንዲህ ነው ብለሽ በትንሹ የምትታየው ብቻ ሳይሆን ከምግቡ ጀምሮ ደረጃውን በጠበቀ መስተናገጃው ራሱ አንድ ሰው ቤት ተጠርተሽ ብትሄጂ የምናደርግባቸው ነው። እንግዲህ ቀደም ሲል ቤቴ ውስጥ የነበሩ እቃዎች ከሌሎችም donate ያገኘናቸውንም እቃዎችን ጨምረን አንድ ኢትዮጵያ አየር መንገድ በተለያየ ጊዜ እቃዎችን ሲቀይር እንደዚህ ይሰጠናል። ሳህኖች፣ ብርጭቆች ምናምን ያደርገናል እና እኔ ረጅም ዓመት የኢትዮጵያ አየር መንገድ platinum member ነበርኩኝ እና እነሱም donate ያደርጉናል። የሚገርምሽ አሁን በቅርብ ጊዜ እንግዲህ donate ያደርጉናል። የስካይላይን ሆቴል ታውቂያለሽ፣ በ five star ሆቴል ስትሆኚ በየጊዜው አንሶላ እንትኖችን ትቀይሪያለሽ እና ለልጆቹም አሁን እንግዲህ የስካይላይን አንሶላ ነው እንግዲህ donate የሚያደርጉን እና በእንደዚህ ሆኖ በቃ ቆንጆ በዓል እንደዚህ በምታየው አይነት እንደዚህ እንትን በሆነ ሳይሆን እኔም እንግዲህ በደስታ ጓደኞችም ወዳጅ ጓደኞችም መጥተው አብረን በጋራ ነው የምናሳልፈው።
እስቲ ስለ አመሰራረቱ እናውራና ወንድም ካሊድ ፋውንዴሽን መጀመሪያ እንዴት ነው የተመሰረተው?
እንግዲህ ያው voluntarily እንደ ማንኛውም አንቺም እኔም ሁላችንም እንደምናደርገው መቄዶንያ የተለያየ ቦታ ሜርጆ እያለን እናደርጋለን እና ውስጣችን ከትምህርት ቤት ጀምሮ የሚያድገው ነገር አለ። ግን አንዳንዴ የፈጣሪ ጥሪ ነው እና ኮቪድ ላይ ነው እንግዲህ ያኔ ጠቅላይ ሚኒስትራችን ምንም ለሌሎች ሰዎች ማዕድ የማጋራት ጥሪ ባስተላለፉበት ወቅት እኔ እንግዲህ አቅሜን ለማድረግ ብዬ ቀደም ሲል እንግዲህ በስራ አብሬ የማገኛቸውን ነጽ ህይወትን፣ ንጽህት ሰዓትን እነዚህ ጓደኞችን አስተባብሬ ቤቴ ውስጥ የሆነች ነገር ለማድረግ ነበር። ግን በጣም በሚገርም ሁኔታ ያን ሰዓት ላይ social media በደንብ ታየ። እንግዲህ ያኔ officially መጥተው ጠቅላይ ሚኒስትራችን መጥተው visit አደረጉ። ከዛ በኋላ እንግዲህ ተጠልፌ ቀረሁ ማለት ነው። እኔ normally ቻይና import export ነበር መሰራው እና ከቻይና ነው እንግዲህ ያኔ እንግዲህ ኮቪድ ምክንያት ተዘግቶ ነበር እና እስኪከፈት ነበር ብዬ ያደረኩት። ግን ከዛ በኋላ የነበረኝም የራሴን ገንዘቦችንም ወዳጅ ጓደኞች የሚሰጡትን ሙላው ኢትዮጵያ የሚሰጠንን እያደረግን እንግዲህ እዛኛው በድንኳን ውስጥ ነበር። በጣም በአስቸጋሪ ሁኔታ በጣም ቤቱ ላይ እንዳንሰራ ራሱ ያው የሰው ቤት ነው። ጎርፍን እንግዲህ መኖሪያ ቤት የነበረ ነው። እንግዲህ ቀደም ሲል በጣም የተለያየ ፕሮግራሞች፣ ፓርቲዎች የምናደርግበት የተለያየ ዝግጅቶች እናደርግ ጓደኞች የምጠራበት የነበረ ቤት ነው። ከዛ በኋላ ወደ shelter ተቀየረ። ከዛ በኋላ ወዳጆቼ እየመጡ መጎብኘት ጀመሩ። ግን እኔ ምናልባት የተወሰነ ጊዜ ሄጄበት ይቆማል የሚል ነበረ። ግን ገብቼ ያው ቀረሁኝ። በተለይ ደግሞ ያው አላህ ይርሐማቸውና እንግዲህ እህቶቼ እንግዲህ አብረውኝ እያገዙ የነበሩ ነው። እነሱ ወደ አሄራ ከሄዱ በኋላ እነሱን በመኪና አደጋ ካጣው በኋላ ትልቁ መደበቂያ ሆኖ ያገኘሁት ነገር ቢኖር ይሄኛው ነው እና ይሄን አድርጌ እኔ ብቻ ሳልሆን ሌላ እንግዲህ በህይወት የተረፉ አንድ እህቴና የእህቴ ልጅ እዚህ አብረውኝ በጋራ አብረውኝ ያግዛሉ። እንግዲህ ከዛ በኋላ በብዙ ሺህ የሚቆጠሩ ወገኖችን አቋቁመን ራሳቸውን ችለው እንዲወጡ አድርገናል። ከዛም ባለፈ እንግዲህ ቅድም እንዳየሽው የችግረኛ አረጋውያን ቤቶችን እንሰራለን። በድርቅ የተፈናቀሉ ሰዎችን በየቦታው ላይ እርዳታ የመስጠት የምንሰራውን ያህል ያን ያህል ሚዲያ ላይ ብዙ አልወጣም፣ አልታየም። እኔ እንግዲህ አንቺን እንደማወቄ እንደ ቅርበቴ እንኳን ቃና እንግዲህ ከምስረታው ጀምሬ እንኳን ብዙ ነገሮችን ቅርብ ነኝ እና ሄደን እንኳን እንትን አላደረግንም። እና thank you በዚህ አጋጣሚ በዓልንም ጠብቀሽ መተሽም ስለጠየቅሽን የነበረ። እና ሌላው ትልቁ ችግር ደግሞ ምን ሆኗል መሰለሽ? እንደዚህ ቤቱ ነጭ መስሎ እንደዚህ ተመቻችቶ ምን ብሎ ምናምን እንደዚህ ሲያየው እሱ ጋማ በቃ ይሄ ሁሉ ሰው እንግዲህ እንደዚህ መስሎ ጠቅላይ ሚኒስትሩ ሄደው ፕሬዚዳንቷ ሄደው እና ብሎ በቃ የተመቻቸው በቃ እና ምንም ነገር ሌላ የሌለው ጋር እንሂድን ብሎ እንዲያስብ አድርጎታል።
የተመቻቸው ናቸው የሚል።
እና በጣም እንትን ሆኗል። ይሄ ያንን እንትን አድርጎናል። ትንሽ challenge ገጥሞናል። እና በቃ ይሄ ረጂው የምንለው ሰው ጠፍቷል። እንግዲህ ያ ነው አንዱ ትልቁ ከባዱ ነገር። ግን ያው እንግዲህ ከዛ ከተመሰረተ በኋላ እንግዲህ አሁን ይሄንን አስፋፍተን ከ600 በላይ የሚሆኑ ወገኖችን መርጃ ከሱስ ማገገሚያና ከዛ በኋላ በራሳቸውን ችለው ደግሞ እንዲሄዱ የምናደርግበት ትልቅ ስልጠና መስጫም ጭምር ነው። እንግዲህ ይሄ የምታየው አዳራሽ multipurpose ነው። ፕሮግራሞችን ሰዎች 40፣ 80 ሰደቃ ማድረግ ቢፈልጉ፣ ሰርግ፣ መልስ፣ የፈለጉ ነገሮች ቢያደርጉ በደንብ ደረጃውን በጠበቀ መንገድ እናደርጋለን። ከዛ ውጪም ፕሮግራሞች እናደርጋለን።
አሁን ምን ያህል ሰዎች አሉ?
እንግዲህ አሁን የመጀመሪያ አሁን ይሄኛው ላይ ስናስተካክል ወደ 300 ምናምን ነበሩ። አሁን ቅድም እንዳየሻት ከስር ከስር እየሸኘን ነው እና አሁን ወደ 280 ምናምን አካባቢ ልጆች አሉ። ስራ ላይ የሚውሉ ናቸው። ውለው ማታ ላይ ልክ እንደ ማንኛውም እንደተከራየ ሰው ቤት ይመጣሉ። በ confidence ሆኖ አንዳንዱ ማጠበቂያቸው ነው። በቃ ድርጅት ውስጥ አሁን ሂሳብ ሰራተኛ የሆኑ፣ ፋይናንስ የሆኑ፣ አንዳንዱ በቃ ጎዳና መሆናቸውም አይታወቅም። ማለት አንዳንድ ጊዜ ጎዳና መልክ የለውም። Like አንድ ቦታ ላይ እዚህ የምታያቸው ቁርስ፣ ምሳ፣ እራት ዝም ብሎ በምግብና በመኝታ ብቻ መልካቸው ሲቀየር ታየዋለሽ። እና ያው ችግር ነው the whole እንትን የማደርገው። እኔ በቅርብ ጊዜ በጣም አንድ የምናውቃት ወዳጃችን እንትን ስዊድን ሀገር የምትኖር የነበረች፣ ባሏ በጣም እንግዲህ የራሻ ትልቅ እንግዲህ የአየር ኃይል ኃላፊ የነበረ ደብረ ዘይት፣ ወደ አራት ልጆች ወልዳ ምናምን ባሏ ሞቷል። ከዛ ልጆቿን መንግስት እዛ ቀምቷት እዚህ ጎዳና ላይ ወድቃ አግኝቻታለሁ። የት ጋር እንደሚወድቁ እንግዲህ ሀጂ ሪል ስቴት ቤት የነበራት፣ መኪና የነበራት ምናምን ያንን ነገር ለማስጨረስ ኢንተርኮንቲኔንታል ሆቴል ነበር ያረፈችው። እዛ ሁሉ እዚህ ዘመድ ስለሌላት ምናምን ያ ገንዘቧ ሲያልቅ finally እያለች ወደቀች። እና እንደዚህ ነው ብዙዎቹ ታሪካቸው። ሌላው ችግሩ ምንድን ነው መሰለሽ? ሰው እንዲህ ወጣት አይደሉ እንዲህ ሰርቶ አይበሉም እንዲህ ምናምን እያለ በቃ ብዙ ጊዜ እንትን የምታደርጊው ግን ከሌላው በላይ እንደውም ለአረጋውያኑ ለምናምን ሰው ያዝናል። ለእነዚህኛው ግን
ወጣት ስለሆኑ ብሎ ችላ ይባላል።
በጣም ችላ ይባላል። ከዛ ችግር አድራሹም እነሱ ናቸው። ለምሳሌ መንገድ ላይ ቦርሳን ቢቀሙን ምንትን ቢያደርጉን ምናምን ችግር የሚያደርሱት እነሱ ናቸው። እሱ አንዱ ራሱ challenge ነው።
ሀጅ አድርገህ ታውቃለህ?
ሀጅ ያው ያለፈው አመት ሀጅ አድርጌያለሁ። በጣም የሚገርምሽ እንደ እድል ሆኖ በደንብ travel ማድረግ እወዳለሁ እና all of the world ማየት ችያለሁ ብዬ አስባለሁ። ወደ አሜሪካን፣ ወደ አውሮፓም like ወደ ለንደን፣ ፓሪስ፣ ፈረንሳይ ምናምን እነዚህ ሀገሮችን፣ አንዳንድ World Cup ን ለማየት ብራዚል፣ ኦሎምፒክን እንደዚሁ ቤጂንግ ላይ እነዚህ እነዚህ ሄጄ ነበር። እና ሀጅ በቃ ገጥሞኝ እንደ በእስልምና መሰረት እንግዲህ አንዱ ነው፣ ከአምስቱ የእስልምና መሰረቶች መሀል አንዱ ሀጅ ማድረግ ነው። እንደ እድል ሆኖ አልገጠመኝም። ይሄ ሁሉ አገር travel እንግዲህ አንዳንዶቹ ከርቀታቸውም ከምናቸው ለእኛ ምናልባት የ3 ሰዓት flight ናት ያቺ መንገድ ያለችው፣ እንደ ሃይማኖትም ግዴታ ነው እና አንዳንዴ ፈጣሪ ሲፈቅድልሽ ነው። እንደ አጋጣሚ ሆኖ እንግዲህ እኔ የኢትዮጵያ አየር መንገድ ለአለፉት አስራ ምናምን ዓመታት platinum member ነበርኩኝ እና የተለያየ ነገር ከነሱ ጋር አብረን እንሰራለን። ስራ በነበረኝም ሰዓት አሁን ፋውንዴሽንም ካቋቋሙ በኋላ እና በአጋጣሚ ሁልጊዜ ምን ይቆጨኝ ነበር ብትይኝ እነዚህ ሀጅ የሚሄዱ መንገድ ሰዎች ለምሳሌ እናትሽ አባትሽ ሊሆን ይችላሉ እና ኤርፖርት ከገቡ በኋላ ያው ኤርፖርት በር ድረስ ነው መሸኘት ምንችል፣ ቤት ውስጥ እንዲህ ሶፋ ላይ ወንበር ላይ ማስቀመጥ የምትሳስችላቸው ሰዎች እዛ ከገቡ በኋላ ውስን ወንበር ነው ታውቂያለሽ ኤርፖርት ውስጥ ያለው እና በቃ ሄደው በቃ flight ኣቸው ወይ 5 hour 4 hours before ነው የሚገቡት እና መሬት ላይ በቃ ወድቀው ነው የምታገኛቸው።
ያ
እና በጣም ያው የሃይማኖቱ እንትን ስላለ ጠንከር ይሉበታል እንጂ እና በጣም እንትን ያደርገኝ ነበር። እና ምንም አይደል አንዳንዱ flight አምልጧቸው እዛ ያድራሉ፣ ስልክም communicate ማድረግ አይችሉም። እና ከኢትዮጵያ አየር መንገድ ጋር እንግዲህ ያለፈው ዓመት ላይ አውርተን እንግዲህ ወደ 3 ሚሊዮን ብር ነው ፋውንዴሽናችን ደግፎ ሙሉ ለሙሉ ኤርፖርቱን እንደዚህ እንደምታየው አረቢያን መጅሊስ፣ ማረፊያ፣ መብያ፣ መመገቢያ ሁሉ ነገር ወደ 1000 ሰዎች ማስተናገድ የሚችል ነገር እሱን facilitate አደረግን። በተወሳሰነ ጊዜ ደግሞ ወደዛ ወደ ሀጅ የሚሄዱ መንገደኞችም እዛ airport ሲሄዱ ደግሞ ታውቂያለሽ እና እዛ ውስጥ airport ውስጥ ወይ በዶላር ነው ወይ ግብይቱ ምንትን ነው ውድ ነው እና ውጪ ላይ በ10 ብር የሚያውቋትን ውሃ እዛ 150 ብር 100 ብር ሲባሉ ይደነግጣሉ እና አይጠጡም።
በጣም ውድ ነው።
So በቃ እሱን ነገር ሁሉ facilitate አብረን አድርገን በቃ ዘንድሮ ደግሞ ከዛ ያንን በጣም ደነገጡ። እንግዲህ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዚዳንት ሼህ ሀጂ ኢብራሂም ቱፋ እሳቸው ያንን visit ለማድረግ ከኢትዮጵያ አየር መንገድ CEO ዎች ጋር አንድ ላይ የ management team ኡ ጋር አይተው ነበርና በ20 30 ዓመቴ ይህንን አይቼ አላውቅም እንደዚህ ነገር ብለው በተደሰቱ። ማን ይሄን ያደርጋሉ? ያው ወንድም ካሊድ በቅርበት የሚያውቁኛልና ወንድም ካሊድ ይባላል። ዘንድሮ ሀጅ የምትሄደው ከኔ ጋር ነው አለኝ። አይ እኔ ዘንድሮ ወደ ትግራይ ክልል ደግሞ እዛ ኦዱህያ ይባላል። እንግዲህ አሁን ከሰዓት በኋላ ደግሞ almost ለ1000 ቤተሰቦች ይሄ ሰደቃ ይሄ አርደን እናከፋፍላለን እና እሱን ለማድረግ ሄዳል ስል ነው አላህ ቤት ተጠርተሃል፣ ስለዚህ ዘንድሮ ሀጅ ከኔ ጋር ነው የምታደርገው ብሎኝ ያው የ VIP ጉዞ ከእሳቸው ጋር ያው እዚህ አሁን ቪዲዮ ላይ እንደምናየው በጣም በቆንጆ ሁኔታ በጣም ደስ የሚል ሀጅ ነበረ እና ሀሳቤ ነበር አንድ 3 ቀን ቆይቼ እመጣለሁ ነው። እንግዲህ normally ኡምራ ይባላል እንደዛ ምናምን ኡምራ አድርጌ እመለሳለሁ ሙሉ ሀጁን እንትን ለማድረግ ልቤ ነበር። ልክ እዛ ከገባሁ በኋላ ግን በቃ የተለየ ስሜት ነው። ስሜቱ በጣም የሚገርም ነው እና በጣም እንደውም አንድ ገራሚ ቪዲዮ አለ። በቃ እዛ ከገባም በኋላ ልክ የመጀመሪያው ከአባው ጋር በቃ ይሄ ሙሉ ነገርሽ ልብስሽን ምንሽን አውልቀሽ በቃ ባዶ በመከፈኛ ይሄ ላይ ስትሞቺ የምትለብሻትን እሷን ልብስ ለብሰሽ እዛ ከገባም በኋላ ሙሉ ነገሬን አቆምኩኝ። ከዛ ያው ጧፍ የሚባል ነገር አለ። ይሄ ላይ ካዕባውን የሃይማኖት ስርዓቱን የምታደርግበት ልክ እሱን ዞረን ካደረግን በኋላ automatically ምንድን ነው ያሉኝ፣ እንግዲህ እዚህ ዱዓ መቅቡል የሚሆንበት ቦታ ነው ማለት ጸሎት አድርገሽ ጸሎትሽ የሚሰማበት ቦታ ነው እና የምትፈልገውን ጠይቃሉ። እንግዲህ ያው ያለው ሰዎች ብዙ ሀጃ ይኖራቸዋል፣ ብዙ የራሱ ጥያቄ ይኖራል እና የኔ ልቤ ያረካበት ያው ያኛው በፊት የነበርኩበት ቤቴ በእንጥልጥል ነበር፣ ፍርድ ቤት ክርክር ላይ ነበር። ሰዎቹን ያ ሁሉ ወደ 200 የሚሆኑ ሰዎች መልሶ መበተን ላይ ነበረ። እኔም ከ dream ኤ የምቀርበት የነበረ ነበረ እና በቃ የመጨረሻ ያደረኩት ነገር ተነስቼ እንትን ማድረግ ነው እና የጠየቅኩት ጥያቄ ፈጣሪን በቃ ለእነዚህ ሰዎች ማረፊያ የሚሆን ቦታ ስጠኝ። እንግዲህ የሚገርመው ደግሞ ከዚህ ቤት ጀርባ ሌላ አሁን ቶሚ ባር ምናምን የሚባል አሁን ገዝተውት እነሱ እየገነቡበት ነው። ያንን ቦታ ልንገዛ ብዬ እኔ አላቅም እንደዚህ የኪራይ ቤቶች ቤት እንደዚህ በህጋዊ መንገድ እንደሚደራርግ ስሙ እንደሚተላለፍ እና እሱን እስከ check እስከምናደርግ እነሱ ወስደውት እና በጣም ይቆጨኝ ነበር እና በቃ እዛው ያንን ቦታ አለበዚያ እዛው ጋር በቃ ይህንን ስጠኝ ብዬ dream ኤ ነበር። እና የሚገርመው ልክ ከሀጅ እንደተመለስኩኝ በሁለተኛው ቀን ደላል እንደዚህ ይሄን ነገር የሚያገናኙ ሰዎች ደወሉልን። ኑ እስቲ ቤቱን እኒ ብለን ከወንድሜ ጋር ነው መተን ማየት ስንጀምር ሰዎቹ ለሌላ ሰው ለስጋ ቤት ሊሸጡት መኪና ቆሟል፣ document ሊያወጡ ነበር። ያው እንደምታውቂያት እቺ ፎጣ famous ናት እና
ልጠይቅ ነበረ by the way ስለ ስፎጣ እንመጣለን።
እሺ እና በቃ ልክ ሲያዩኝ ድንግጥ ወዲያው አሉና እንዴ እንትን የሚሰራው አይደለም ምናምን ስሜም እንትን አዎ ምን ፈልገህ ነው?
እሺ።
አይ እንደዚህ እንደዚህ ይሸጣል አዎ እኛ አሁን already ከሰዎች ጋር ጨርሰናል። እንደዚህ ትገዛ አሁን ትከፍላለህ አሉ። ምንም ጥያቄ የለውም። በቃ እንደዚህ አልኩኝ። ከዛ ያው ለቦርድ ከኔ በላይ ያው ሰባት የቦርድ አባላት አሉ። በመሰረተውም ከኔ በላይ ያሉ እና በጣም ትልልቅ ሰዎች አሉበት። እነዚህ ቦርድ አባላት ስማቸውም የታወቀ አርቲስት ሰራዊት ፍቅሬ፣ ኡስታዝ አቡበክር የቦርድ ሰብሳቢያችን ነው። ሌላው እንግዲህ የውጭ ጉዳይ ሚኒስትር ዴታ የሆኑት አምባሳደር ምስጋናው አሉ። እንደዚህ እንደዚህ አይነት አርቲስት ጽዮት አለችበት። ያው መጀመሪያ ከምስረታም ጀምሮ አብራኝ ስላለች እነዚህ እንደዚህ በርካታ የሆኑ ሰዎች ያሉበት ስለነበር ለነሚመለከተው አሳወቅኩኝ። ብርም አልነበረንም። አሜሪካን ሀገር በዚሁ አጋጣሚ ማመስገን እንፈልጋለን። አሜሪካን DMV area ላይ ያሉ ዲሲ፣ ቨርጂኒያ፣ ሜሪላንድ ያሉ ኢትዮጵያውያን በእነሱ ትብብር ነው የተገዛው እና ያንን ገንዘብ ባገኘንበት ሂደት ላይ በዚህ አጋጣሚ ያው መምህር ዘበነን እጅግ በጣም እናመሰግናለን። ፕሮግራማችን ላይ ከካታር ድረስ መጥተው ለፕሮግራማችን ተካፍለው በጣም እጅግ በጣም powerful የሆነ fundraising አድርገው እሳቸውም የዓመቱ መድኃኒዓለም ጊዜ የአሜሪካን ሀገር እዛ church ውስጥ ጋብዘውኝ እዛ ውስጥ ህዝቡን እንትን ብለውልኝ ፕሮግራሜ ላይ እንዲገኙ አድርገው ወደ 1000 ኢትዮጵያውያን የተገኙበት የነበረ ነው። ከዛ በዛች ባገኘናት እንግዲህ ቤቱ ወደ 10 ሚሊዮን ብር አካባቢ ነበረ ይሄ ድርጅቱ ቁልፍ የሚሸጠው የነበረ። እንግዲህ ያንን ደግሞ አልነበረንም 5 ሚሊዮን፣ 5 ሚሊዮን ደግሞ በእዳ በቼክ ነው ያደረግነው እና ገና እሱን አሁን ራሱ እየከፈልን ነው።
Okay።
እሱም already ዕዳ አለ። ከዛም አልፎ ደግሞ እንግዲህ ቤቱ almost ከዛ በኋላ ወደ ከ20 ምናምን ሚሊዮን ብር በላይ አውጥተናል። ይሄንን ደግሞ build ለማድረግ እንደምታየው ያን ሙሉ ነገር አድርገን ነው እንግዲህ የገነባነው እና እንግዲህ እንዲህ እንዲህ እያለ ሄዶ አሁን እዚህ ላይ ደርሷል።
ፎጣ ምንድን ናት?
እቺ ፎጣ
ትርጉሟ?
ምንም የተለየ ትርጉም የለውም። ሁለት ነገር ነው እንግዲህ አንዳንድ ጊዜ የመጀመሪያው በነገራችን ላይ እኔ አንድ ይኸው እዚህ ፎቶ ላይ ማየት እንችላለን እና የዛሬ 5-6 ዓመት መነሻው ለንደን ነበርኩኝና ኢትዮጵያ አየር መንገድ ማንቸስተር flight ጀምሮ ከዛ አንድ team ኦች group አድርጌ ወደ ለንደን ሄድን። ወደ 50 ልጆች ነበረ እና አርሰናል ስቴዲየም no አንድ ኦልድ ትራፎርድ ስቴዲየም እዛ ኳስ ለማየት እንሄድ ነበር እና ረመዳን ሰዓት ነው፣ ጾም ነው እና እዛ ያለው ሰው ብላ እንደዚህ ምሳ ሰዓት ላይ እንደዚህ እያደረጉ ያስቸግሩኛል እና ጾም ላይ ነኝ ምናምን። ከዛው ማታም ደግሞ ያው ለመዝናናት ነው የሄድነው፣ ለ10 ቀን ፕሮግራም ነው የሄድነው እና like ምሽት ራት ልትበይ ስትሄጂ ጠጭ ይሉሻል እንደዚህ እና በምን ልከላከል? እዛ ደግሞ ሆነሽ ከሌሊቱ 5 ሰዓት 6 ሰዓት ላይ ነው እንትን የምታደርጊው ፀሐይ የሚገባውና ይሄ የምትበይው ራት ተበልቶ ምናምን ግራ ይገባቸዋል።
ኦ፣ የምትበላው።
So the only thing ያለኝ አማራጭ ጾም ላይ ነኝም ጾም ምና ግራ ይገባቸዋል እና ስለዚህ ያለኝ አማራጭ ትዝ ይለኛል የሆነ አንድ የፓኪስታኒዎች እንትን መሸጫ አለ እና እዛ ሄጄ ከዛው ኮፍያ ማድረግ ያው አክራሪም ልባል ነው። ከዛ ደግሞ ሌላ ጀለብያ ደግሞ አልለመድኩትም፣ አይመቸኝም። ስለዚህ the only thing ያችን pick አደረግኩና በቃ ትከሻ ላይ አድርገው ከዛ በኋላ ያቺ ጥያቄ ቆመች ማለት ነው። ከቆመ በኋላ ያኔ የፈጠረውን ነገር አውቀዋለሁ። So በቃ just ያው fashion industry Fashion industry ላይም እንደ መስራቴ ደግሞ ትልቁ መነሻዬ ደግሞ የሜትር አርቲስት አፈወርቅ ተክሌ በጣም ትልቅ powerful ከነበረው ነገሮቻቸው አንዱ ፈረንሳይ፣ ጣሊያን እንደዚህ የተለያየ የዚህ የስዕል ኤግዚቢሽኖቻቸው በሚሄዱበት ሰዓት ላይ ቀይ ጃኖ ያደርጉ ነበር።
በዛው style ሆኖ ቀረ።
ይሄ ቀይ ጃኖ አድርገው እና በቃ ሰውየው መጣ የሚባል እና በደንብ ለስዕላቸው ልክ አሁን ኦስካር ላይ የተለየ ልብስ ለብሰሽ እንደምትሄጂው የእሳቸው መለያ ነበር። እና በተረፈ ከብዙ አርቲስቶች ጋር እንደ መስራቴ ምናምን አንዳንድ ጊዜ አሁን አንቺን እንኳን ራሱ የት ነበር ማቃት ማለት ሰው ያይሽና ሊያቅሽ ጊዜ ይወስድበታል። So as a second ወዲያው እንዳየሽ አይምሮ ላይ promote መሆን አለበት። So እኔም ያንን ከመስራት አኳያ ወዲያው ይሄንን አድርጌ ለሰከንድ ወዲያው አይቶኝ ወዲያው ነው የሚያውቀው፣ that guy ይልሻል። በቃ ያያልና ትልቁ ነገር ያ ነው። በተረፈ ደግሞ አንድ challenge የሚገጥመኝ ውሎዬ ጓደኞቼ እንደምታውቂያቸው አራያ ምንም ላይ አብዛኛው የሱ ሁሉን አብረው የኔና አንቺ ወዳጅ የሆኑ ጓደኞቻችን ስታይ ይሄ የዚህ ክርስቲያን community ው ጋር ነው ጓደኞቼ ያሉት። እና ሌላው ደግሞ እንደዚህ ያይሽና ካሊድ ማለት ያቅታቸዋል እና ካሌብ ይሉኛል።
ካሌብ፣ ካሌብ ነው የሚለው?
ካሌብ ይሉኛል እና ሌላው ሰው እና ካሊድ ነኝ እንዴት ብዬ ላስረዳ በየቀኑ?
Okay።
ስለዚህ the only thing one of the እንትን ሙስሊም መሆኔም በራሱ ወር አንዳንድ ጊዜ እንትን ይገጥምሻል እና ውሎሽሽ ምናምንና አንዱም እሱ ነው። ግን በጣም መከራ አምጥታለች ፎጣዋ ዝም ብላ ቀላል ኧረ በጣም እኔ ራሱ አሁን ልጅ ከተማ ውስጥ ነው ያደግኩት ምናምን አናውቅም።
ኧረ እንዴት? ለምን?
ያው እስልምና ውስጥ ልክ እንደ አሁን እንደ ፕሮቴስታንት ምናምን ብለሽ እንደምትያቸው የተለያየ ትንንሽ የሆነው ልዩነት ያላቸው በአቂዳ እንደዚህ ልዩነት አለ እና አህባሽ፣ ሱኒ ምናምን እንደዚህ አህባሽ ነው አህባሽ ብቻ አንድ የሚሉት ነገር አላቸው። አላውቀውም ምን እንደሆነ እና በቃ በዛ ከዛ ነገር ጋር associate አድርገውኝ በቃ እንትን ያደርገዋል። እንግዲህ
እንዴት ምንድን ነው ማለት ነው? ሰምቼ አላውቅም።
በእስልምና ይኸውልሽ፣ በእስልምና ብትወስጂ ነቢያችን ሰለላሁ ዐለይሂ ወሰለም ትልቁ መገለጫቸው ከሚወዱት ነገር አንዱ አረንጓዴ ነው። የጀነት ምልክት ብትወስጂ አረንጓዴ ነው።
አዎ።
በሃይማኖት የምትመጪ በክርስትናም በእስልምናም ብትሄጂ አሁን አስበሽ ታውቂያለሽ? የመድኃኔዓለም አሁን church እንግዲህ ጉልላቱ አረንጓዴ ነው።
አዎ።
በእኛ በሙስሊም ደግሞ ቁባ ይባላል። Like ያን ሁለቱም አረንጓዴዎች ነው። So ሃይማኖታዊ በሆነ መንገድ ስትወስጂው ምንም ጥያቄ አረንጓዴ ብዙ ነገር መገለጫ ነው።
አዎ።
የእስልምና color ኡ በራሱ አረንጓዴ ነው። የሳውዲ ባንዲራ ብትሄጂ ምናምን ምናምን። አሁን በጣም ብዙ ሰዎች እንደው ብትተውስ እንደዚህ ብታደርግ ምናምን ይሉኛል። እንዴ
ኧረ ግን በጣም ደስ ይላል እንዴ! በቃ መገለጫ ሆኗል እኮ፣ ደስ ይላል።
አሁን መገለጫ እሱን ተይ፣ ያለኝ ጥቅም አንድ ደግሞ ልንገርሽ።
መለያ። አዎ
መንገድ ላይ አሁን ትራፊክ የሆነ ነገር እንኳን አጥፍቼ ባደርግ ምንም ሰከንድ አይፈጀውም፣ ያዩሻል፣ ያውቁሻል።
አዎ
ለምሳሌ any mayor office ትሄጃለሽ፣ any ቦታ ላይ government office ከጥበቃ ጀምሮ ወይ ከነዚህ ከኃላፊዎች ጋር አብረው አጅበው መጥተዋል ወይ ያውቁሻል፣ ወይ social media ያዩልሻል። እና ማነህ ምንድነህም በቃ ወዲያው በሰከንድ ውስጥ ነው የሚያዩ። እኔም ጠቅሞኛል በጣም ምንም ምንም ሆኗል።
አዎ በጣም መለያ ሆኗል። አይ እንዳትቶ።
በጣም አልተውም። በጣም funny part ደግሞ ልንገርሽ እንግዲህ በዓል እንደመሆኑ አንድ ጊዜ አንድ ወዳጄ አንድ የመንግስት የስራ ኃላፊ የሆኑ ሰው ጎረቤቴ ናቸው እና ለልጃቸው አንድ ፕሮግራም ሆኖ ቤት ውስጥ ፕሮግራም እያደረጉ ነው። እና ከዛ ልክ እኔ ስመጣ በጣም ብዙ almost ወደ ስድስት ሰባት የሚሆኑ ሚኒስትሮች፣ መንግስት ሌላ የስራ ኃላፊዎች ምናምን አሉ ፕሮግራሙ ላይ እና በጣም ቅርበትም ስላለን ከዛ ያዩና ልጁ አንደኛው ይቀልዳል ከቅርበታችን፣ እንዴ ይህንን ጥይት ማያስመታ ይህን ደግሞ ለብሰህ መጣህ ምናምን ይለኛል። ከዛ በቃ ቀለድን። ከዛ ምግብ አንስቼ መጣ ሄድኩኝ፣ ተቀመጥኩኝ እነሱ table ላይ። ከዛው discussion ጀመሩ። ስለምኑ? ስለ ፎጣው።
ምን ብለው?
በቃ እንትን አይ እንትን እኮ ነው እንደዚህ ነው አሁን የምናምን አንደኛው አረ እንደዚህ እኮ ነው የአክራሪዎቹ እንደዚህ እኮ እንደዚህ ነው።
እየገመቱ ማለት ነው።
ከዛ አይደለም እንደዚህ እኮ ነው እንደዚህ ነው ብሎ በቃ የራሳቸው ትንታኔ ስንት ደቂቃ ሙሉ አወሩና ከዛ በመሀላቸው አንድ ትልቅ ደግሞ ሰው አሉና ራሱ ባለቤቱ አለ አይደለም አትጠይቁትም ወይ ይሏቸዋል። ከዛ እኔም ውጭ አድርገው ነው እንግዲህ። ከዛ ልክ እንደዛ ሲሉ ምንድን ነው እስቲ ካሊድ አስረዳን ምናምን። አይ ይኸው ነው አልኳቸው። ምንድን ማለት ይኸው ነው ስል ከዚህ በላይ ምን አለ የሀገሪቱ ስድስት ሰባት ትልቅ ቱባ ሰው ከተወያየበት ከዚህ በላይ ምን ሌላ ትርጉም ይኖራል?
አዎ
One of እንደ እንትን እና በቃ በጣም እንትን አደረጋቸው በቃ።
አዎ
እና ይሄ brand ከመሆን አኳያ that's why ኦስካር ላይ መከራ በልተው እንደዛ አይነት ሁሉ ልብስ ሲያሰሩ ስንት አንቺ የምትጠሪበት ፕሮግራም ላይ እንደዛ ለብሰሽ ሄደሻል። ምልሽ every day 6 ወር ድረስ 7 ወር ልብስ ሲሰራ በቃ ይሄ ነው ልብሳችን።
አዎ መወያያ
እኔ ደግሞ አመታ ይሄ በነገራችን ላይ ዝም ብለሽ እዚህ አይደለም አሜሪካን ሀገር ሄደሽ የዲሲ mayor አግኝቻቸው ነበር እና like ምናምን ይልሻል እና በየቀኑ ይጨምራል። እዚህ ጋር ደግሞ የራስሽ ደግሞ የሆነ ሰው ደግሞ አስሊክ ሙስሊሙ ደግሞ ሌላው ጋር የለም።
ሲያጥላላ ታያለህ።
በቃ የተወሰነ ሰዎች እንትን ያደርጋል። ሌላው በጣም ለመጥፎ ነገር ሊያዳርስ የሚችል ችግርም ገጥሞኝ ያውቃል። እና please እባካችሁ ከምንም ነገር ጋር አታስተሳስሩት። እኔ እንደ ማንኛውም ኢትዮጵያዊ ሙስሊም ነኝ። ይሄ ነው ይሄ ነው ብዬ የምለየው የራሴም ነገር የለኝም። ያደግኩበትም ቤተሰብ እንደዛ አይነት እንትን የለውም እና እንግዲህ የ company ም brand ነው።
ያምራል ደግሞ።
በነገራችን ላይ company ያችንም logo ምናምን stage ም color ነው፣ አረንጓዴ ነው እና ይሄ ነው እንግዲህ።
አዎ አረንጓዴ፣ አዎ notice አድርጌዋለሁ። Okay።
እንግዲህ ያው በ9200 ላይ okay ብሎ በመላክ በ1 ብር እንግዲህ አንድ ጊዜ ባደረጉት ነው እና ብዙ ጊዜ ሰው እናረጋለን ምናምን ትላለህ፣ ግን እስቲ በደንብ purpose ላይ አይታችሁት 9200 ላይ ገብታችሁ ማድረግ ትችላላችሁ። ሌላ ቴሌብር ላለው ሰው ደግሞ membership መሆን ለሚፈልጉት ደግሞ እዚህ ላይ አሁን ምስሉ ላይ እንደምናየው እዛ ላይ እንገባለን። ኢትዮ ቴሌኮሞችን በዚህ አጋጣሚ ማመስገን እንፈልጋለን። እዛ ላይ ደግሞ ልክ ቴሌብር ካለሽ ቴሌብር ላይ ገብተሽ ስትገቢ ድርጅቶች አሉ የእርዳታ fundraising የሚል ማነው የሚል donation የሚል አለ። እዛ ውስጥ ገብተሽ ስትሄጂ 1 ብር በቀን 1 ብር፣ 10 ብር፣ 100 ብር፣ 500 ብር የምትፈልጊው amount ታደርጊያለሽ። ከዛው ገንዘብ ሲኖርሽ ራሱ ነው የሚቆርጠው አንዴ ካደረግሽ በኋላ። በሱ አይነት መንገድ ነው እያደረግን ያለ ነው። ይህ እንግዲህ በሰፊው ትልቅ አሁን በቅርቡ እንግዲህ ይህን ክረምት ደግሞ ሰፊ የህዝብ ንቅናቄ የምናደርግበት መድረክ ይኖራል። በአንድ ምሽት ደግሞ ትልቅ ለወንድም ካሊድ ፋውንዴሽን ብለን ምናልባት ለዚህ ለአመታት ምናልባት የሚደግፈን ነገር ያሉ ችግሮቻችንን የሚያደርገው እኔም ወደ ህይወቴ፣ ወደ ስራዬ፣ ወደ ቢዝነሴ እንድመለስ የሚያደርገኝን ነገር ትልቅ የ fundraising ፕሮግራም እናደርጋለን። በዚሁም ሁሉም ሰው በዚህ ተባባሪ እንዲሆን በዚህ አጋጣሚም ያው እንጠይቃለን።
ትልቁ ነገር በማንኛውም መንገድ ደግሞ ፋውንዴሽናችን መጥተው ማየት ለሚፈልጉ ደግሞ ካሳንቺስ ስድስተኛ ፖሊስ ጣቢያ መሀል ከተማ ላይ ነን ያለነው። ከእርዳታውን ባለፈ ደግሞ የተለያየ ስራ ያላቸው decor ድርጅቶች አሁን በጣም ያግዙናል። ማርዳ ዲኮር፣ ሳሚ ዲኮር፣ ዞላ ዲኮር እነዚህ የሚባሉ ድርጅቶች ለልጆቹ እዚሁ ስልጠና ሰጥተው ምን ብለው በጣም ነው። እንደነ ኢዮብ ድንኳን፣ የአብርሃም ድንኳን የሚባሉ ድርጅቶች ደግሞ ለምሳሌ ዝም ብሎ ተነስተው ዛሬ ማታ ላይ የሆነ ስራ ኑሯቸው 100 ሰው እንፈልጋለን ቢሉ እዚህ መጥተው የሰው ኃይል ያደርጋሉ። ልጆቹም ይጠቀማሉ፣ እነዚህም ድርጅቶች ይጠቀማሉ። እና በተረፈ አሁን በቅርብ ጊዜ ደግሞ ያው እንጀምራለን ብለን የምናስባቸው ከኦቪድ ኮንስትራክሽን ጋር አሁን construction እየሰራ ያለውን ድርጅት ደግሞ እሱንም approach በማድረግ ለእነዚህ ሰዎች የስራ እድል የምናደርግ construction ኑ ላይ ስራ የሚያገኙበትን ነገር እናደርጋለን። ህዝቡ ማስተላለፍ የምንፈልገው እንዳጠቃላይ በብዙ ውጣ ውረድ ነው ዛሬ ፋውንዴሽኑ እዚህ ላይ የደረሰው። አሁንም ከባድ ችግሮች አሉት። ይሄ ነገር ለማድረግ ሚዲያችን ላይ የወንድም ካሊድ ፋውንዴሽን የሚል የ social media ኢንስታግራም ላይ፣ ፌስቡክ፣ ቲክቶክ ላይ አለ። እዛ ላይ በመግባት የ GoFundMe አሁን account launch ያደረግነው አለ። እሱንም ላይ ገብተው በሚችሉት መንገድ donate እንዲያደርጉን እንዳልናቸው ቀደም ሲል በጠቀስናቸው እና ሁሉም እንደምታዩት ነው። በዚህ አይነት ደረጃ ሀገሪቱ ትንሽ ስታንዳርድ ባለው አውሮፓና አሜሪካ ላይ በምናያቸው ደረጃ ይሄን ፋውንዴሽን ተሞክሮም እንዲሆነንም ጭምር በዚህ ጥረት ሰርተነዋል። ስለዚህ ማንኛውም ሰው ላይ ልጆቹ አሁን ነተሽ የሚበሉበት ሳህን እንኳን ብታየው የሸክላ ሳህን ፕላስቲክ ሁሉ አይደለም። ይሄ ሁሉ ነገር ያደረግነው በዛ ነው። ያው እነዚህም እንደምታያቸው ያው ኢትዮጵያ አየር መንገድ የለከን በጣም ምናልባት ይቺ በስታንዳርድ ደረጃ እዚች ጋር ስትሸረፍ እነዚህ ነገሮች donate ያደርጉናል እና በዚህ መንገድ ነው እያደረግን ያለ ነው እና እነዚህ ሰዎች መልሰው ሀገርን ወገንን ማገልገል የሚችሉ ሆነዋልና thank you። እንግዲህ ይሄንን ያው እናንተ መታችሁ እንደ ቃና ቴሌቪዥን ደግሞ ይሄን ፕሮግራም መታችሁ ከኛ ጋር በዓልን ስላሳለፋችሁ እጅግ በጣም እናመሰግናለን። በዚሁ ይልመድባችሁ፣ አትጥፉ። ትልቁ የኛ የጀርባ አጥንታችን ሚዲያው ነው፣ ወደ ህዝቡ የሚያደርሰን ሚዲያው ነው እና ህዝቡም ይሄንን ደግሞ ቪዲዮዎች ደግሞ በተለይ social media ላይ ያለው ለብዙ ሰዎች ተደራሽ እንዲሆን share በማድረግም እንዲተባበረን እንጠይቃለን። እናመሰግናለን። መልካም በዓል። እንግዲህ በዚሁ አጋጣሚ ደግሞ ለመላው እስልምና እምነት ተከታዮች በሙሉ እንኳን ለ1445ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ አደረሰን ማለት ፈልጋለሁ።
እኛም በጣም እናመሰግናለን።
ኢድ ሙባረክ።
እንግዲህ እሱን እንደሰማችሁት ወንድም ካሊድ ፋውንዴሽንን ለመደገፍ የምትፈልጉ ሰዎች 9200 ላይ OK ብላችሁ text message በመጻፍ በየቀኑ አንዳንድ ብር መደገፍ ትችላላችሁ ማለት ነው። እንግዲህ ተመልካቾቼ ለ1445ኛው የኢድ አል አድሃ አረፋ በዓል እዚህ ወንድም ካሊድ ፋውንዴሽን ያደረግነው የ Hashtag Time ቆይታችን ይህንን ይመስል ነበረ። በድጋሚ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1445ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እያለን የዛሬውን የ Hashtag Time ፕሮግራማችንን እንዘጋዋለን። ቻው።